እዚህ ስለነበረን ቆይታ ሁሉ ክብር ለእግዚአብሔር ይሁን። ስለሰማነው ምስክርነት፣ ስለዚህም ቤት ስራ ክብር ለእግዚአብሔር ይሁን። በእግዚአብሔር ጸጋ፣ በእግዚአብሔር ኃይል፣ በእግዚአብሔር ብርታት ነው እየተሰራ ያለው ይሄ ሁሉ። እና ዛሬም እኔ ትንሽ መናገር እንፈልገው ስለ እግዚአብሔር ጸጋ፣ ስለ እግዚአብሔር እርዳታ ነው። ክብር ለጌታ ይሁን። ስለ እግዚአብሔር ጸጋ ብዙ ላለማቆየት እሞክራለሁ። አብረን እንድናነብ የእግዚአብሔርን ቃል እጠይቃችኋለሁ። ከሁለተኛ ቆሮንጦስ ምዕራፍ 12 እናነብና በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውንም ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ። ነገር ግን ማንም ከሚያይ ከኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። እግዚአብሔር የተመሰገነ ይሁን። አሜን። የእግዚአብሔርን ቃል የእግዚአብሔር ጸጋ በቂ ነው በሚል ሐሳብ ትንሽ እንካፈላለን። እግዚአብሔር ይመስገን። የእግዚአብሔር ጸጋ ምንድን ነው? እስቲ በቂ ነው በሉ ከኔ ጋር። የእግዚአብሔር ጸጋ በቂ ነው። ስለ ሁሉም ነገር፣ ስለ ምንም ነገር የእግዚአብሔር ጸጋ በቂ ነው። ብዙ ስለተጸለየና እንደው በዚህም ያለችኝ ጊዜ እንዳላጠፋ ብዬ ወደዚሁ መልእክት ልግባ። ትንሽ ነገር እግዚአብሔር በውስጥ ያስቀምጣል፣ እሱን ላካፍላችሁ ነው የምፈልገው። ስለዚሁ ስለ እግዚአብሔር ጸጋ ሐዋርያው ጳውሎስ በዚህ በቆሮንቶስ ቤተክርስቲያን ሲተክል ሲመሰርት ምናልባት ታውቃላችሁ ብዙዎቻችሁ። በሁለተኛው የወንጌል ተልእኮ ወቅት እዚህ በግሪክ በዛን ወቅት በጣም የታወቀች የሰለጠነች ከተማ፣ በንግድ ብትሉት፣ በስነ ጽሁፍ፣ በስነ ጥበብ፣ በፍልስፍና በጣም የታወቀች ከተማ ውስጥ ነው ሐዋርያው ጳውሎስ ሄዶ የእግዚአብሔርን ወንጌል የሰበከው። በኋላም ደግሞ በርካታ አይሁዶችና የዛው የግሪክ ሰዎች የሆኑ አሕዛብ እሱ የሰበከውን ወንጌል በመቀበል ወደ ክርስትና ተለወጡና አይሁዶችም እንደገና የአሕዛብ ሰዎችም ወደ ክርስትና መጡና አዲስ ማህበረሰብ ፈጥረው መኖር ቀጠሉ። ከጳውሎስም ጋር እሱ በዛን አንድ ዓመት ከ6 ወር አካባቢ ቆይቷል ቆሮንቶስ ውስጥና በጣም ጥሩ ወዳጃሞች እንደ መንፈሳዊ አባትና ልጅ በሆነ ግንኙነት አሳለፉ ያንን አንድ ዓመት ከ6 ወር እና ከዛም ትንሽ ላቅ ለሚል ጊዜ። ይሁን እንጂ ሐዋርያ ጳውሎስ ያችን ከተማ ለቆ ከሄደ በኋላ ሩቅ ሆኖ ስለ ቆሮንቶስ አማኞች የሰማው ነገር በጣም አስደንግጦታል፣ እንግዳ ሆኖበታል። እና ሰዎቹ የእርሱን መሄድ ተከትለው ምግባራቸው መበላሸት፣ ባህሪያቸው፣ ጠባያቸው መበላሸት፣ በበርካታ የኃጢአት ልምምድ ውስጥም መዘፈቅ ቻሉ። የቤተ ክርስቲያን መሪዎች እንደው አንቱ ይባሉ የነበሩ ሰዎች ሁሉ ይሄንን ነገር ዝም ብለው እንዳላየ ሆነው በማለፍ ለሐዋርያው ጳውሎስ በጣም ትልቅ ችግር የፈጠሩበት ጊዜ ነበርና በዚህ ምክንያት ሐዋርያው ጳውሎስ ምን አደረገ? እንዴት እንዲህ ሊሆን ይችላል የሚል በጣም ጠንካራ መልእክት ከጻፋቸው ከበርካታ መልእክቶቹ ወደ 13 14 መልእክቶችን ጽፏል ሐዋርያው ጳውሎስ። ጠንከር የሚል መልእክት በጢሞቴዎስ እጅ አስይዞ ሰደደ እና ከዛ መልእክቶች ውስጥ አንዳንዱ ሐዋርያው ጳውሎስ የተወሰኑ ግለሰቦችን በስም ሁሉ እየጠራ የገሰጻቸው የተቆጣቸው የቤተክርስቲያን መሪዎችና አንዳንዶችንም ለሰይጣን ሁሉ አሳልፌ ሰጥቻቸዋለሁ ከሌን ብሎ የተቆጣባቸው ሰዎች ነበሩ። ይሄ በአንደኛ ቆሮንቶስ መልእክቱ ነው። በዚህ አሁን ባነበብኩት የሁለተኛ ቆሮንቶስ መልእክቱ ደግሞ ያ ቀደም ብሎ የነበረው ችግር ትንሽ አድጎ ትንሽ ሰፍቶ በቀጥታ በሐዋርያው ጳውሎስ አገልግሎትና ሕይወት ላይ ሰዎች ጥያቄ ማንሳትና እርሱን ወደ አለመፈለግ ውስጥ የገቡበት ጊዜ ተፈጠረ እና ሰዎቹ ጳውሎስ ደግሞ ማን ነው? እርሱ ሐዋርያ ነው ወይ? ከ12ቱ ደቀ መዛሙርት ከ12ቱ ሐዋርያ የሚያንስ ነው፣ የእነሱን ያክል ክብር የለውም፣ የእነሱን ያህል አገልግሎት የለውም የሚሉ እንደውም በስነ ምግባርም ሐዋርያው ጳውሎስን መጠየቅ የጀመሩ ሰዎች ተፈጠሩ። ለኢየሩሳሌም ቤተክርስቲያን የተሰበሰበውን ገንዘብ ወደ ራሱ ኪስ አስገብቷል የሚሉ ሰዎች መጡ። እና ስናየውም ደግሞ ምን ደህና ደም ግባት የሌለው ሰው ነው፣ ንግግርም የማይችል ሰው ነው፣ እንደው ከሱ እኮ እኛ እንሻላለን የሚሉ ሰዎች መጡ። የሰራውን ስራ እንዲህና እንዲህ እየጠቀሱ አሁን ይሄ ስራ ነው፣ ይሄ አገልግሎት ነው፣ ከኛ በምን ይሻላል እሱ? እኛ አለን አይደለ ቤተክርስቲያኗ ጋር ቅርብ ያለን ሰዎች እኛ አለን አይደል ሐዋርያቱ፣ እኛ አለን አይደል አገልጋዮች ብለው የሱን ማንነት የሱን አገልግሎት ከጌታ የተቀበለውን አደራ ሁሉ የሚያጣጥሉና እሱን የማይፈልጉ ሰዎች በቤተክርስቲያን ውስጥ ተፈጠሩ። ይሄ ለሐዋርያው ጳውሎስ በእንደዚህ አይነት አለመፈለግ በእንደዚህ አይነት ጥያቄ ውስጥ ሆኖ ያችን ቤተክርስቲያን ማገልገልም ሆነ ለዛች ቤተክርስቲያን መልእክት መጻፍ እንዴት አስቸጋሪ እንደሆነ መገመት ቀላል ነው ለሁላችን። ሰዎች ሳይፈልጓችሁ ሲቀር፣ እናንተን እዚህ ግባ የሚባል ቦታ ሳይሰጧችሁ ሲቀር፣ እንዲህና እንዲህ ሰርቷል ብለው ስምን በከንቱ ሲያጠለሹ፣ በማይረባ ክስ ሰውየውን አደባባይ ይዘው ሲቆሙ ለሐዋርያ ጳውሎስ ትልቅ እፍረት፣ ትልቅ ውድቀት እንደሆነ መገመት በጣም ቀላል እና ጳውሎስ ግን ለዚህ ጉዳይ መልስ ወደ መስጠት ነው የገባ። ብዙውን ጊዜ ስለ ራሱ የሚከራከር ሰው አይደለም ጳውሎስ፣ ታውቃላችሁ። መብቱን በጣም የሚተው ሰው ነው ጳውሎስ። ብዙ እላፊ የሚሄድ ሰው ነው ጳውሎስ። ነገር ግን እዚህ ቦታ ላይ እንግዲያውስ ብሎ መልስ መስጠት አስፈላጊ ሆኖ እንዳገኘው አሰበ። በእርግጥ ትምክህት አያስፈልግም ይላል። ሰዎች መመካት ይችላሉ፣ እንመካለን። ግን ከትምክህት ከኩራት ከእብሪት ግን ምንም የሚገኝ ጥቅም የለም ብሎ አንድ ሁለት ነገሮች ይናገራል። በዚህ እነዛ ሁለት ነገሮች ተናግሬ ጨርሳለሁ። የመጀመሪያው ሐዋርያው ጳውሎስ በዚሁ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 እስከ 5 ባለው ክፍል ላይ እነሱ ከሰጡት ክብርም ሆነ እነርሱ ካዋረዱት ውርደት የበለጠ ከክብራቸውም ከውርደታቸውም የበለጠ እግዚአብሔር ሐዋርያው ጳውሎስን እንዳከበረ አስረጂ ይጠቅሳል። እግዚአብሔር የተመሰገነ ነው። በእነሱ ሁኔታ በእነሱ ፍላጎት ላይ የተመሰረተ ሳይሆን የእሱ አገልግሎት በእግዚአብሔር ሁኔታ ላይ የተመሰረተ ነው። እግዚአብሔር ይመስገን። ሕይወታችንም አገልግሎታችን ኑሯችንም በሰዎች ይሁንታ ላይ የተመሰረተ አይደለም። ክብር ለእግዚአብሔር ይሁን። በእግዚአብሔር ይሁንታ ላይ የተመሰረተ ነው። ምን ይላል? ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ወይም ከስጋ ውጪ አላውቅም። እግዚአብሔር ግን ምን ያደርጋል? ያውቃል። ይህ ሰው በስጋ ይሁን ወይም ከስጋ ውጪ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ ሰውም ሊናገረው ያልተፈቀደ ነገር እንደሰማ እንደዚህ ስላለው ነገር እመካለሁ፣ ስለ ራሴ ግን ከድካሜ በቀር እመካበት ነገር የለም አለ። እግዚአብሔር የተመሰገነ። እስኪ አሜን በሉ። አዎ ብዙ ጥያቄ ነበር፣ ብዙ ችግር ነበር። እንዲህና እንዲህ ተብሎ የተብጠለጠለ ሰው ነበር። እንቆጣጠር አይነት ውስጥ ገባ ማለት ነው። ንቁጠር፣ ንጥራ፣ ንጥራ፣ መጥራት ያስፈልጋል። ይህ ምን ያለውን በሬ ጎንትተው ጎንትለው አደረጉት አውሬ የሚባል ነገር ታውቃላችሁ አይደል? እዛ ሰዎቹ በከተማ ውስጥ በእርሻዎቻቸው መካከል የማን እንደሆኑ የማይታወቁ ዝሆኖች እየገቡ እርሻቸውንም እየረገጡ ልጆቻቸውንም እየረገጡ በጣም ያስቸግሯቸዋል። እንዴ አረ እነዚህ ዝሆኖች ሀይ የሚልልን ጠፋ። በጣም ብዙ ሰዎች መነጋገሪያውን በከተማ ውስጥ ዝሆኖች እየመጡ እንግዲያውስ እነዚህ ዝሆኖች ተባብረን እናጠፋለን፣ የት ነው ያደሩት፣ የት ነው ያሉት እና ማደሪያቸው ድረስ እንሄዳለን ብለው የከተማው ሕዝብ ንቅል ብሎ ተነስቶ ሄደ ዝሆኖች ወደሚገኙበት ቦታ። እና በጣም በርካታ ሕዝብ እየጎረፈ ሲመጣ ያዩ ሰዎች አረ ሰዎች እየመጡ ነው፣ አረ ዱላም ይዘዋል፣ ጦርም ይዘዋል፣ አረ እንዲና እንዲም እናደርጋለን እያሉ እየዛቱ ነው የሚሉ ወረኞች መልእክተኞች ደግሞ ለዝሆኑ ጌታ ይናገራል። እነማን እስኪ ይምጡ ብሎ ይምጡ አለ እና በአንደኛው ዝሆን ወገብ ላይ ተቀምጦ ጠበቃቸው እና ሲመጡ የዝሆኑን ጌታ ሲያዩት ያ ህዝብ ምን ፈለጋችሁ ብሎ ሲል ዝሆን ትልቅ እንስሳ ነው፣ ዝሆን የቤት እንስሳ ነው፣ ዝሆን በጣም ጥሩ እንስሳ ነው እያሉ እነዛ በድንፋታና እንዲና እንዲያ እናረጋለን ብለው ዱላና ድንጋይ ይዘው የመጡ ሰዎች ሁሉ ዝሆኖችን በማሞካሸት ዝሆን ምንድን ነው? ትልቅ እንስሳ ነው፣ ዝሆን ጥሩ እንስሳ፣ ዝሆን የቤት እንስሳ ነው ማለት ጀመሩ። እና ያ የዝሆኑ ጌታ ለካ አገረ ገዢው ነበር እና የማን እንደሆኑ አላወቅም ህዝቡ። እና በእነዚህ ሰዎች ህይወት ውስጥ በትክክለኛ በጳውሎስ ህይወት ውስጥ ምን እንደተከናወነ ጳውሎስ ዝም ብሎ ለ14 ዓመት ያክል አፍኖ ይዞ የተቀመጠውን ጉዳይ ያላዩ ሰዎች፣ encounter ያደረገውን ነገር ያልተገነዘቡ ሰዎች በጳውሎስ ላይ የተናገሩት ነገር ዛሬ መዞ እንዲያወጣ ምክንያቱ ነው። እንዲህ ያለ ሰው አውቃለሁ አለ ጳውሎስ። ይህንን የሚናገረው በዛን ዘመን የነበረውን የግሪካውያንን የሙግት ስልት በመጠቀም ነው። በዛን ዘመን የተለያዩ ሀብታሞች፣ ባለጠጎች እንዲና እንዲህ ያለን የሚሉ ሰዎች ሁሉ ያላቸውን እውቀትም ሆነ ንብረትም ማንኛውም ነገር ይዘው ይወጡና ገበያ ቦታ ላይ አደባባይ ላይ ይወጡና ለሙግት እርስ በርስና ይላሉ። በዛ ይሟገታሉ። ሲያሸንፉ የዛን ይወስዳሉ፣ ሲሸነፉ አስረክበው ይሄዳሉ። እና ይሄ የተለመደ የሙግት አቀራረብ ነበር። እና ጳውሎስ እንደዚህ ይላል፣ ትምክህት ምመካበት አለኝ የምለው የምቆጥረው እናንተ ፊት አምጥቼ የምወራረድበት እስኪ ያሳይ እስኪ ያሳይ እኔም ማሳያለሁ አንተም ማምጣ ብዬ ጡንቻ የምለካካበት ጉዳይ ይኸው አስፈለገ ገልጠዋለሁ፣ ግን ለእኔ ክብር አይደለም፣ ክብር አይደለም። ይሄን አይነት መመካት ክብር አይደለም። እኔ እንደውም ይላል ሐዋርያ ጳውሎስ አንድ ሰው አውቃለሁ ይላል። ስለ ሌላ ሰው እንደሚናገር የማይታወቅ ሰው የት ሰፈር እንዳለ ስለማይታወቅ ሰው የሚናገር ይመስላል። አንድ ሰው በክርስቶስ አውቃለሁ። ማን ነው ያ አንድ ሰው? እኔ ነኝ እንኳን ሊል አልደፈርም። እግዚአብሔር የተመሰገነ። ይሄን የሚያህል ትምክት በሰው ዘንድ ቢታይ ቢወጣ ስንትና ስንት ሊያስብል የሚችል ጉድ የሚባል ነገር ይዞ አይቶ ሰምቶ ሐዋርያ ጳውሎስ ምናልባት በዚህ ዘመን የእሱ አይነት አጋጣሚ የገጠመው የእሱ አይነት ግንኙነት ከዚህ አምላክ ጋር የገጠመው ሰው ቢኖር ስንት ፖስተር፣ ስንት ሚዲያ፣ ስንት አደባባይ እንደማይበቃው ታውቃላችሁ አይደለም? ትንሽ ነገር። ጳውሎስ ግን ይላል 14 ዓመት ሙሉ ይሄንን ይዞ ምን አድርጓል? ቁጭ ብሏል። እግዚአብሔር ይመስገን። ትልቅ ትህትና፣ ትልቅ የልብ መሰበር፣ ትልቅ መንፈሳዊነት በዚህ ሰው ህይወት ውስጥ እናያለን። እነዛ ሰዎች የዓለምን ክብር በማውሰድ በዓለም ያለውን ልማድ በመከተል ነበር እስኪ ያሳይ እስኪ ይምጣ ብለው ለፉክክር ለውርርድ ራሳቸውን ገበያ ቦታ ያቀረቡት፣ የውድድር ስፍራ ላይ ያቀረቡት። ጳውሎስ ግን ይሄንን አላደረገም። እግዚአብሔር ይመስገን። በዚህ በጣም የሚያስደንቅ ነገር ሐዋርያ ጳውሎስ ይናገራል። ቀጥሎ ባለው ክፍል በጣም ለትህትናው ዝም ለማለቱ ይዞ ለመቀመጡ አንድ ሌላ ምክንያት አለ ይላል ጳውሎስ እዚሁ ክፍል። በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሰይጣን መልእክተኛ ደግሞ ምን አደረገኝ ይላል፣ ተሰጠኝ ይላል። አንዳንዱ የሚደንቅ ነገር ነው። በዚህ በዚህ ራእይ፣ በዚህ መለኮታዊ ግንኙነት፣ በዚህ encounter ታብዬ ደግሞ አፌን እንዳልከፍት፣ እዩኝ እዩኝ ከበሮ ምቱልኝ እንዳልል የስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ። ስለዚህ ጉዳይ ሰዎች ብዙ ነገር ይላሉ። ይሄ ሐዋርያ ጳውሎስ የስጋዬ መውጊያ ነው የሚለውን ቃል ብዙ ሰዎች አንዳንድ ነገር ብለው ይናገራሉ። ይሄ በመገለጥ ታላቅ እንዳልታበይ የስጋዬ መውጊያ የሚለው ቃል የግሪኩን ቃል ሲተረጉሙ ምን አይነት መውጊያ ነው ይላሉ። አንድን ሰው በደንብ አድርጎ ሊወጋ የሚችል የተሳለ እንጨት ወይም ደግሞ ሰዎች በሚሰቀሉበት ጊዜ እንዲወጓቸውና እንዲደሙ የሚያደርግ ሹል እንጨት ነው ይላል። በሰውነት ውስጥ ይሄ ሆን ተብሎ የተዘጋጀ ሹል እንጨት ገብቶ ውስጥ አካሉን እስኪነካው ድረስ የሚወጋ ነው ይላሉ። ደግሞም የሰይጣን መልእክተኛ ምን የሚያደርግ የሚጎስመኝ የሚለው ደግሞ ልክ ሁለት ቡጢኞች ring ውስጥ ገብተው መወዳደሪያ ስፍራ ውስጥ ገብተው አንዱ ሌላውን በቻለው አቅም እንደሚነርተው ሁሉ የስጋዬ መውጊያ ነው የተሰጠኝ ይላል። ይሄ መውጊያ የሚለው ያለማቋረጥ በቀጣይነት የሚመታው ነገር ነው እና ይሄን አስበው ምናልባት ሐዋርያ ጳውሎስ ከበድ ያለ የረዥም ጊዜ ህመም severe የሚባል አይነት በሽታ እንዳለበት፣ አንዳንዶች የአይን ህመም ነው ይላሉ። አንዳንዶች ከባድ የራስ ምታት ወይም የሚጥል በሽታ ነው፣ እንደ ወባ ያለ አይነት ነገር ነው በየጊዜው የሚነሳ ብለው ዲና እንዳ ይላሉ። ግን ጳውሎስ ይላል ይሄ ጉዳይ በእግዚአብሔር ፈቃድ ወደ እኔ የመጣ የሰይጣን መልእክተኛ ነው ይላል። ታውቃላችሁ የዓለሙ ሁሉ ተቆጣጣሪ ጌታ እግዚአብሔር ሳይፈቅድ አንዲትም ነገር በማንም ላይ እንደማይሆን እግዚአብሔር ይመስገን፣ በተለይ በልጆቹ ላይ። ለዚህ ኢዮብን ማንሳት በጣም በቂ ምሳሌ ሊሆን ይችላል። ኢዮብ የሚያውቀው ታሪክ ባልነበረበት ሁኔታ ውስጥ እግዚአብሔር እንዴት አልፎ እንደሰጠው፣ ግን ደግሞ እግዚአብሔር ነፍሱን እንዴት እንደጠበቀ እናያለን። በዚህም ክፍል ሐዋርያ ጳውሎስ ያንኑ ነው የሚጠቅሰው። ምን ይላል? ይሄ የስጋዬ መውጊያ ከየት የተሰጠኝ ይላል? ከእግዚአብሔር ዘንድ። ግን በማን በኩል ነው የመጣው ይላል? በሰይጣን በኩል ነው የመጣው ይላል። ይሄ አንዳንድ ጊዜ ይሄ ዓለም በጣም fair እንዳልሆነ እናውቃለን። ሁላችንም ፍትሃዊ እንዳልሆነ እናውቃለን። ብዙ በደል፣ ብዙ ስቃይ፣ ህማም፣ የማይመቹ ጉዳዮች ያሉበት በዚህ የተሞላ ዓለም እንደሆነ እናውቃለን። ይሁን እንጂ ምንም ኢፍትሃዊ ቢሆን፣ ምንም የማይመች ነገር ቢሆን እንኳን በእኛ ላይ የሚሆነው ነገር ሁሉ ያለ እግዚአብሔር ፈቃድ አይሆንም። እግዚአብሔር የተመሰገነ ይሁን። ይሄንን ማረጋገጥ ይፈልጋል ሐዋርያ ጳውሎስ። ይሄን ይፈልጋል እና በእግዚአብሔር ፈቃድ በእግዚአብሔር ቁጥጥር የመጣ ምንድን ነው ነው የሚለው ችግር ነው ይላል። እና እነግራችኋለሁ ዛሬ ምናልባት ሰዎች በልዩ ልዩ አይነት ፈተና ውስጥ፣ አለመመቸት ውስጥ፣ ችግር ውስጥ ብታልፉ በእግዚአብሔር ፈቃድ የመጣ ነገር ስለመሆኑ እንድታስቡ። ይሄ ድካም ብሎ ይላል ሐዋርያ ጳውሎስ። ነገር ግን ያ ድካም ስለ ኃጢአት ስለ ስንፍና የተናገረው ሳይሆን በወንጌል አገልግሎቱ ስለደከመው ድካም በዚሁ ቁጥር ላይ ምን ብሎ ይናገራል? ከዚህ ታላቅ መገለጥ የተነሳ እንዳልታበይ ይላል። በዚህ በቁጥር 7 እስከ 8 እንደገና እዚህ አነባለሁ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካስ ብወድ ሞኝ በሆንኩ እውነት እላለሁ። ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይሄውም ይልና እንዳልታበይ ነው ይላል። እግዚአብሔር ይመስገን። ይሄው እንዳልታበይ። ስለዚህም ይላል ሶስት ጊዜ ጸለይኩ ሁሉ ይላል። ታስታውሳላችሁ በማርቆስ ወንጌል ጌታ ኢየሱስ ክርስቶስ ሶስት ጊዜ በዛ ጌተሰማኔ ብትወድስ ይቺ ጽዋ ምን ትበል ከኔ ምን ታርጋለህ ትለፋ። ሶስት ጊዜ ኢየሱስ ክርስቶስ ጸለየ እና ሐዋርያው ጳውሎስም ሶስት ጊዜ ጸለይኩኝ ይላል። ግን ምን አልሆነም፣ ይሄ ጉዳይ አልተነሳም። እና ለምንድን ነው ይላል እንዳልታበይ ይላል። እግዚአብሔር ይመስገን። እና አንዳንድ አለመመቸቶቻችን፣ አንዳንድ ጉድለቶቻችን፣ አንዳንድ ባዶነታችን ስለፈቀዳቸው እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዶክተር ምስግና አንድ ጊዜ ብዙ ሰው እኮ በሰላም የሚኖረው ስለቸገረው ነው ብሎ ተናገረ። ያገኘለት የሞላለት ለት የት እንደሚሄድ እግዚአብሔር ነው የሚያውቀው አለ። እና ስለ አንዳንድ ችግሮች፣ ስለ አንዳንድ ጉድለቶች እግዚአብሔር ይመስገን። አሜን። ጳውሎስ ይሄንን ይላል፣ እንዳልታበይ፣ ሮጬ እንዳልሄድ፣ እዛ እዛ እንዳልል ይሄ ሆኗል ይላል። የመጨረሻ ሁለተኛው ሐሳብ፣ እግዚአብሔር የተመሰገነ ይሁን። እንዲሁ አለፍ አለፍ ብዬ ልናገር ብዬ ነው። በዚሁ ምዕራፍ 12 ቁጥር 9 እስከ 10 ሐዋርያው ጳውሎስ ጸጋዬ ይበቃሃል ተባልኩ ይላል። እግዚአብሔር ይመስገን። እስኪ አሜን በሉ። ኃይሌ ፍጹም የሚሆነው በምን ጊዜ ነው አለ? በድካም ጊዜ ነው ይላል። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግርም፣ በስደትም፣ በጭንቀትም ደስ ይለኛል። ስደክም ያን ጊዜ ምንድነኝ አለ? እስኪ ኃይለኛ ነኝ በሉ። ስደክም ያን ጊዜ ምንድነኝ? ኃይለኛ ነኝ። እንዳልቻላችሁ እንዳልበቃችሁ ያሰባችሁ ያን ጊዜ እግዚአብሔር ኃይል በእናንተ ይገለጣል። ያን ጊዜ ብቻችሁን እንደሆናችሁ ማንም ሰው እንዳልፈለጋችሁ ባሰባችሁ ጊዜ የዛን ሰዓት የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት፣ የእግዚአብሔር ኃይል ከእናንተ ጋር ይሆናል። ይሄንን ይላል ጳውሎስ። የተለመደ ያንኑ የሙግት አመክንዮ ሐዋርያ ጳውሎስ ይጠቀማል። ይሁን እንጂ አሁንም እመካለሁ ሲል፣ እጠራለሁ፣ እጠቅሳለሁ ሲል ሐዋርያው ጳውሎስ ሌሎቹ ሰዎች እንደሚጠቅሱት ይዘው እንደሚከራከሩበት ሀብትና ንብረት ወይም ጥሩ ጥሩ ነገር አይደለም እጠቅሳለሁ የሚለው። እጠቅሳለሁ የሚለው ምን ነው? ድካሜን እጠቅሳለሁ። ድካሜን እጠቅሳለሁ። ያ ድካም እዚሁ ታነባላችሁ። በተለይ ምዕራፍ 11 ከቁጥር 21 ጀምሮ ሄዳችሁ ስታነቡ በጣም የሚያስደንቅ ነው። እንዳልኩት እንደው የማይረባ ሰው ሆኖ፣ የማይጠቅም ሰው ሆኖ፣ በስንፍና የሚከሰስ ሰው ሆኖ፣ በኃጢአት የሚከሰስ ሰው ሆኖ አልነበረም። ሐዋርያው ጳውሎስ በድካሜ እመካለሁ የሚለው ይህ ድካም የሚያስመካ አይደለም። በመሰረቱ በኃጢአት መውደቅ ወይም ደግሞ በስንፍና መከሰስ ወይም በተለያየ ምግባረ ብልሹነት መኖር የሚያስመካ ነገር አይደለም። ይሄንን አይደለም ሐዋርያ ጳውሎስ የሚለው። ይጠቅሳል። ድካም ካስፈለገ ልመካ ሲል ሐዋርያ ጳውሎስ የሚመካበትን የሚጠቅሰውን ተመልከቱ። ምዕራፍ 11 ቁጥር 21 ጀምሮ ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት ደግሞ እኔ እደፍራለሁ ይላል። እመካለሁ። ልቁጠር፣ ልጥቀስ? አዎ። እና ዝም ብላችሁ በዝነ ልቦናችሁ አስቡ። ሰዎች ሊከራከሩባቸው፣ ሊዋዋሉባቸው፣ ሊሟገቱባቸው ስለሚችሉ ነገሮች፣ ሰዎች አስይዘው ሊደራደሩባቸው ስለሚችሉ ሀብት ንብረቶች አስቡ። ወይም ስለሌላ ጥሩ ነገር ጳውሎስ አቀርባለሁ ይላል። ሙግት ሀሳብ አቀርባለሁ፣ ሀብቴን አቀርባለሁ፣ አለኝ የምለው ነገር አቀርባለሁ። እንደዚህ ይላል፣ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ይላል። ትንሽ ደነኛ ይሆን ይሄ ሰው? እዚህ አካባቢ እንደዚህ የሚል ሰው ጤነኛ ይሆን? ምን እያለ ነው? አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብ በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ። ይሄንን ሁሉ ለትምክህት እጠራለሁ፣ እቆጥራለሁ። እስቲ ኑ አለ። እግዚአብሔር ይመስገን። ይሄንንም ለሙግቱ ማጠናከሪያ እነዚህን ሀሳቦች አቅርቧል ሐዋርያ ጳውሎስ። ይሁን እንጂ እነዚህም ሆኑ ቀድሞ ያየናቸው የስጋ መውጊያ የሰይጣን መልእክተኛ ተሰጠኝ ያለው ነገር ሁሉ ከዚህ በላይ የሚያስኬድ፣ ከዚህ እላፊ የሚያስኬድ ስለ ሌላ ጉዳይ አሁን መጥቀስ ይጀምራል። ሰዎቹ እየተከራከሩ አይደል? እየተሟገቱ አይደል? ጥራ እየተባሉ አይደል? አዎ ይሄን ጠራ። አሁን ግን ሌላ ደግሞ ሐዋርያ ጳውሎስ አንድ ትልቅ መሳሪያ፣ አንድ ትልቅ ማሸነፊያ ሊረታ የሚችልበትን ነገር አሁን ደግሞ እዚህ ክፍል ይጠቅሳል። እግዚአብሔር የተመሰገነ ይሁን። እንዲህ ተባልኩኝ ይላል። አንድ ጊዜ ተናገረኝ ይላል። ይሄን በአንዳንድ ትርጉሞች ስታዩ እግዚአብሔር አንድ ጊዜ እንዲህ ብሎ ተናገረኛል። ምን አለኝ? ጸጋዬ እስኪ ይበቃሃል በሉ። ጸጋዬ ይበቃሃል። ይሄንንም አትቁጠር፣ ያንንም አትቁጠር። የኔ ጸጋ ምንድን ነው? እስኪ በቂ ነው በሉ። የእግዚአብሔር ጸጋ በቂ ነው። ጸጋዬ ይበቃል። ጸጋዬ ይበቃል። ኃይሌ ፍጹም የሚሆነው በድካም ጊዜ ነው። አንተ ባልቻልክ ጊዜ፣ እጅ በሰጠህ ጊዜ፣ አቅም ባጣ ጊዜ ሁሉ በዛን ጊዜ የኔ ጸጋ ምንድን ነው? በቂ ነው። ሙሉ ነው የኔ ጸጋ በዛን ሰዓት የእግዚአብሔር ጸጋ። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ፣ ይሄ የእግዚአብሔር ጸጋ ተብሎ የተተረጎመው የጽሩ ቃል እግዚአብሔር ለኃጢአት ማስተሰሪያ ይሆን ዘንድ ልጁን በላከ ጊዜ እያንዳንዱ ሰው ከእግዚአብሔር የተቀበለው ነፃ ስጦታ ማለት ነው። ጸጋ ሌላ ምንም ነገር አይደለም። ዕቃ አይደለም፣ ቁስ አይደለም፣ ሌሎች ነገሮች አይደሉም። እግዚአብሔር ግን ስለ ኃጢአት ማስተሰሪያ ልጁን ሲልክ አብሮ ለእያንዳንዳችን በነፃ የሰጠው ያ የእግዚአብሔር ጸጋ፣ የእግዚአብሔር ነፃ ስጦታ ይባላል። እግዚአብሔር ይመስገን። ጸጋ እግዚአብሔር በልጁ በኩል ሁላችን ከመቀበሉ የተነሳ እንዲሁ በነፃ የተሰጠን ውድ ስጦታ ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ስለ ጸጋ cheap grace እያሉ ያው በስላቅ ይናገራሉ። በማይሆን መንገድ ርካሽ ጸጋ፣ ርካሽ ስጦታ ነው፣ በባዶ ስለተገኘ፣ ምንም ስላላወጡበት፣ ዋጋ ስላልከፈሉበት ርካሽ አድርገው ያስባሉ። ይሁን እንጂ እግዚአብሔር ትልቅ ዋጋ የከፈለበት ውድ ነው ይህ ጸጋ። እግዚአብሔር የተመሰገነ ነው። ልጁን ኢየሱስ ክርስቶስ ምን ያደረገበት ነው? የከፈለበት ነው። ጸጋ በሚያስፈልገን ወሳኝ ጊዜ ለዛው ጉዳይ ግብአት የሚሆን፣ ኃይል የሚሆነን የእግዚአብሔር አቅም ነው በእኛ ሕይወት የሚገለጥ። እግዚአብሔር አምላካችን የተመሰገነ ነው። በዚህ እግዚአብሔር በተናገረው ነገር ጳውሎስ ያረጋገጠው እና ለሕይወቱ እንደ መርህ አድርጎ የያዘው አንድ ነገር ሁሉም ሰው በሕይወት በሚያጋጥመው በርካታ ውጣ ውረድ ውስጥ፣ መከራ ውስጥ ልክ ሐዋርያ ጳውሎስ እንዳጋጠመው ሶስት ጊዜ ጸልዮ ከሱ ሊወገድ ሊነሳ ያልቻለው ጉዳይ ሕመም፣ አለመፈለግ፣ ጥላቻ፣ አለመብቃት፣ ልዩ ልዩ ስሜቶች ሁሉ በተሰሙት ሰዓት የተገለጠ የእግዚአብሔር ብቃት፣ የእግዚአብሔር አቅም ነው ይህ ጸጋ። ይሄ ጸጋ ለእኔና ለእናንተ ይሁን። ባልቻልን ጊዜ፣ ተስፋ በቆረጥን ጊዜ ሁሉ መጥቶ እንደገና የሚያበረታን፣ እንደገና ኃይል የሚሆነን ይህ ጸጋ በሁላችን ላይ ይሁን። የእግዚአብሔር ጸጋ በእርሱ በደካማውና የሰይጣን ሹል መውጊያ የሕይወቱን ሽንቁር ባሰፋበት ሰው ውስጥ እንዴት በብቃት እንደሚሰራ ሐዋርያ ጳውሎስ ተረዳ። ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው አንተ ሳትችል ስትቀር እጅ በሰጠ ሰዓት ነው። ይህ የእግዚአብሔር ጸጋ በሕይወቱ የሚገለጥ። እግዚአብሔር ይመስገን። እግዚአብሔር የገጠመውን ችግር አላስወገደለትም። ሶስት ጊዜ ጸልዮ ብድግ አድርጎ አልወሰደለትም። ነገር ግን እግዚአብሔር ያደረገው የሚደንቅ ነገር ነው። ያው ችግር እያለ፣ ያው ሕመም እንዳለ፣ ያው የተነቀፈበት ነገር እንዳለ ሐዋርያው ጳውሎስ በዛ ውስጥ ሊኖርና ሊቀጥል የሚያስችለውን ጸጋ እግዚአብሔር አትርፎ ሰጠው። እግዚአብሔር የተመሰገነ ይሁን። ይሄ የእግዚአብሔር አሰራር ነው። ለምን እንዲሆነ፣ ለምን ጸሎቱ አልተመለሰም፣ ለምን አልፈወሰም፣ ወይም ለምን እንዲና እንዲህ አላደረገም በእግዚአብሔር አሜን ትላላችሁ። እግዚአብሔር የጸጋ አምላክ ነው። ልዩ አቅም፣ ልዩ ኃይል እንድናገኝ ይሄንን በልግስና የሚሰጠን አምላክ ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ በሌሎችም ቦታዎች ላይ ደጋግሞ የእግዚአብሔርን ጸጋ ይናገራል። እግዚአብሔር እንዴት generous እንደሆነ ጸጋ በመስጠት፣ እንዴት ባለጸጋ እንደሆነ በጸጋ ልጆቹን ለመባረክ በርካታ ቦታዎች ላይ ይናገራል። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ይላል። እግዚአብሔር ይመስገን። እግዚአብሔር የብዙ ጸጋ አምላክ ነው። የብዙ ጸጋ ባለቤት ነው እግዚአብሔር።
የእግዚአብሔር ጸጋ ዙፋኑ በጸጋ የተሞላ የተትረፈረፈ እንደሆነ የዕብራውያን ጸሐፊ ወደ ጸጋው ምን እንቅረብ አለ? ወደ ጸጋው ዙፋን እንቅረብ ይላል። የእግዚአብሔር ጸጋ አብልጦ ይሰጣል። ያዕቆብ ምዕራፍ 4 ቁጥር 6 ይሄን እናያለን። ይህ ጸጋ ብርታቱ ሆነ። ከ14 ዓመት በፊት እንዳየውና ለማንም እንዳትናገር እንደተባለው ራእይ ሳይሆን አሁን ሌሎች ሁሉ የሚሰሙት፣ ሌሎች ሁሉ የሚበረታቱበት፣ ለሌሎች ሁሉ ሊተርፍ የሚችልን ትልቅን ጸጋ ሐዋርያ ጳውሎስ ማብሰር ጀመረ፣ መናገር ጀመረ። እንደዚህ ብሎኛል። ያን ጊዜ ከ14 ዓመት በፊት ስላየው ነገር ትንፍሽ እንዳትል፣ እንዳትናገር፣ ዝም ብለህ ኑር ተብሏል። ለማንም አልተናገረም። አሁንም ሲናገር እዚህ ቦታ ላይ ሲጠቅስ ለክርክሩ እንዲህና እንዲህ አየው ሰማው ብሎ አልተናገረም። አልተፈቀደልኝም ብሏል። አሁን ግን ስለዚህ ጸጋ ግን በኩራት ይናገራል፣ በልበ ሙሉነት ይናገራል። ይሄ ጸጋ ለኔም ለእናንተም ይላል። እግዚአብሔር ይመስገን። ይሄ ጸጋ ለጳውሎስም ዛሬ ለኔና ለእናንተም የበዛ የተትረፈረፈ ነው። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስደክም ያን ጊዜ ምንድነኝ አለ? እስኪ ምንድነኝ አለ? ብርቱ ነኝ። ስደክም ያን ጊዜ ኃይለኛ ነኝ ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። ምናልባት ዛሬም በእያንዳንዳችን ሕይወት፣ በእያንዳንዳችን ቤት፣ በስራ ቦታ፣ በሰፈር፣ በውስጥ፣ በውጪ ብዙ አለመመቸት፣ የሰይጣን መልእክተኛ የሆነ፣ የስጋ መውጊያ የሆነ ብዙ ነገር ያለባችሁ ሰዎች ትኖራላችሁ። ዛሬ የእግዚአብሔር መልእክት አለ። እግዚአብሔር የተመሰገነ ይሁን። ብዙ በማይመች የዚህ ዓለም ስርዓት ውስጥ የምትኖሩ ሰዎች፣ ስራ ቦታ ያልተመቻችሁ፣ ህይወት፣ ትዳር፣ ቤት ያልተመቻችሁ፣ በብዙ የሚያስነክስ ነገር ያላችሁ ሰዎች ትኖራላችሁ። ዛሬ የእግዚአብሔር መልእክት ስትደክሙ ያን ጊዜ የእግዚአብሔር ጸጋ በእናንተ ኃይለኛ ያደርጋችኋል። እግዚአብሔር የተመሰገነ። ያን ጊዜ ተስፋ በቆረጣችሁ ሰዓት፣ እንዳዘናችሁ፣ ያን ጊዜ መቼ ነው በቃኝ ብላችሁ በምትማረሩበት ሰዓት የእግዚአብሔር ጸጋ ኃይለኛ ያደርጋችኋል። እንደገና አቅም ይሰጣችኋል። እንደገና እንድትቀጥሉ፣ ህይወትን እንድትቀጥሉ፣ እንደገና በእግዚአብሔር ደስተኞች እንድትሆኑ፣ እንደገና በእግዚአብሔር ጸጋ እንድትታመኑ ኃይለኛ የሚያደርግ፣ ሙሉ የሚያደርግ የእግዚአብሔር ጸጋ ዛሬ በዚህ ይገለጣል። እግዚአብሔር የተመሰገነ። እግዚአብሔር ከዚህ ሁሉ በላይ ችግር የሚያስኬድ ጸጋ አለው። ዛሬም ዝግጁ ነው የእግዚአብሔር ጸጋ እኔና እናንተን ለመርዳት፣ እንደገና ለማቆም የእግዚአብሔር ጸጋ ዝግጁ ነው። አገልጋዮች የሆናችሁ በአገልግሎት፣ ነጋዴዎች የሆናችሁ በንግድ፣ ሰራተኞች የሆናችሁ በስራ ቦታ፣ በልዩ ልዩ በተሰማራንበት ስፍራ ሁሉ ሊያግዘን ሊያበረታን እግዚአብሔር ጸጋ ዛሬም ዝግጁ ነው።